በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ እንደምን አላችሁ? የልዑል እግዚአብሔር ሰላም በያላችሁበት ይድረሳችሁ፣ አሜን። ሕይወተ ማርያም ድንግል ክፍል 12፣ የእናትና አባቷ ቤት። እግዚአብሔር ለወዳጆቹ ምድረ በዳውን ለመጠለያነት እንደሚያውለው በእመቤታችን ልደት ተረጋግጧል። ከስደቶች ሁሉ አስከፊው ስደት የትኛው ነው ካላችሁኝ፣ የነፍሰ ጡሮችና የሚያጠቡ ሴቶች ስደት ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 19። በእመቤታችን እናትና አባት ላይ የደረሰውም የስደት አይነት ይኸው ነበር። እነርሱ ግን በእርሷ መወለድ ነውራቸው ተወግዷልና ሁሉን ረስተው በሊባኖስ ተራሮች ጉያ ውስጥ ሆነው ፈጣሪያቸውን አመሰገኑ። የፍጥረት ሁሉ ሐዘን የሚወገድባት አንዲቷ የማኅፀናቸው ፍሬ ሐዘናቸው አስረሳችላቸው። የትውልዱ እንባ የሚታበስባት እርሷ እንባቸውን ከዓይናቸው አበሰችላቸው። ለእስራኤል በሥጋ የመዳን ምክንያት የሆነው ታላቁ ሙሴ የተወለደበትን ዘመን ስንመለከተው ከእመቤታችን ጋር በጥቂቱም ቢሆን ይገናኛል። ያኛው የልደት ዘመን እጅግ የመከራ ዘመን ነበር። ኦሪት ዘጸአት ምዕራፍ 1 ቁጥር 22። ለእስራኤል ዘነፍት ለእኛ የድህነት ምክንያት የሆነችው እመቤታችንም በተወለደችበት ዘመን ከቤት ውጭ እስከ መጣል ደርሳ የምናየው ታላቅ ፈተና አለባት። እግዚአብሔር ግን ይህን ለበጎ አድርጎታል። እርሷ ስደተኞቹ አዳምና ሔዋን ሊድኑባት የተዘጋጀች የእግዚአብሔር መሳሪያ ናትና ከቤት ውጭ እንድትወለድ አደረጋት። የመጀመሪያዎቹ እናትና አባቷ በምድረ በዳ ተጥለዋልና ሐናና ኢያቄምም ይዘዋት ተሰደዱ። አዳምና ሔዋን በተስፋ፣ ኢያቄምና ሐና ግን በይፋ ሁለቱም ከቤታቸው ሲወጡ እርሷን ይዘው ወጡ። በእርሷ ምክንያት ሐዘናቸውን ረሱ። በዚህም የቅዱሳን ማደሪያቸው ከእርሷ የሚወለደው አምላክ እንጂ ሌላ ማደሪያ እንደሌላቸው ታወቀ፣ ተረዳ። ይህንንም ይዘው ከእርሷ በኋላ የተነሱ ባህታውያን በእርሷ ይኖራሉ። ለሚጠይቋቸው ሁሉ ኢትሕዝን ኦ እኁየ በእንተ ዘአልብከ ቤት ወምጽላል፣ ወንድሜ የምጠጋበት ቤት ስለሌለኝ ብለህ አትዘን ሲሉ ይመልሳሉ። ፍጥረትን አንድ አድርጎ የሚይዝ ነገር ግን በሰው እጅ ያልተሰራ ቤት ነው። እግዚአብሔር በበረሃ ያሉ ወዳጆች በእርሱ ተጠልለው ይኖራሉ። ለእመቤታችንም የተደረገላት ይኸው ነው። ሰው ቤት ከሚውለው የተለየ ሰውን እንደ ቤት ገመናውን ሸፍኖ ከቶ የሚያኖር ሌላ ቤት ያለ መሆኑን በመወለጃዋ ቀን አስረድታለች። ይሄ ተደርጎ 6 ቀን ሲሆናት በእናቷ ጀርባ ሆና ወደ እናትና አባቷ ቤት ተመለሰች። በማኅፀን ሳለች ተሰደደች። በእናቷ ጀርባ ሆና በስደተኛው ቀን ደግሞ ወደ ቤት ተመለሰች። አባታችን አዳም በገነት ሲኖር በማኅፀን እንደተወሰነ ሕፃን ነበር። በዚያውም ላይ ሳለ ስደት ደረሰበት። እግዚአብሔር የቀጠረውን ቀን ደርሶ በስድስተኛው ምዕተ ዓመት ዳግመኛ እንደገና አንተ አቡነ ወአንተ እምነ በተባለው ጌታ ትከሻ ላይ ሆኖ ወደ ቀደመ ቦታውና ክብሩ ተመለሰ። የሚገርመው ነገር ከመወለዱ አስቀድሞ ነፍስና ስጋን የሚለይ ጩኸት እየጮሁ በድንጋይ ሊወግሯት በእሳትም ሊያቃጥሏት የነበሩ ክፎች አይሁድ ወደ ቤት በእናቷ እቅፍ ስትገባ የተናገረ አልነበረም። እንዲያውም የቅርብ ዘመዶቻቸውና የሚያውቋቸው ሰዎች በደስታ ተቀበሏቸው፣ በእርጅና ዘመናቸው ልጅ አግኝተዋልና ብለው። ሲጀመርም የአይሁድን ቁጣ የቀሰቀሰው እግዚአብሔር የነቢያት ትንቢታቸውን እንዲፈጽምላቸው እንጂ እንዲያው በከንቱ ነውን? በምድረ በዳ በመወለዷ የዓለምን ምድረ በዳነት ማረፊያ በሌለው ቦታ ተወልዳ የዓለማችንን ማረፊያ የሌላት መሆኑን እግዚአብሔር በድንግሊቱ ልደት ሊገልጠው ወዶ የአይሁድን ቁጣ ቀስቅሶታል። እውነት ነው። የብርሃን እናቱ እመቤታችን የብርሃን ድንኳን ተተክሎላት የሚያንጸባርቅ የእሳት ዛኒጋባ ተጥሎላት ትወልዳለች እንጂ ሰው በሰራው ቤት እንደምን ትወለድ? ይህ እግዚአብሔር ብቻ የሚያውቀው ልዩ ምስጢር ነበር። ይህ እስኪፈጸም እንደ ጢስ ምድርን የከደነው የአይሁድ ቁጣ ሁሉም የእግዚአብሔር ፈቃድ ከተፈጸመ በኋላ ግን ፀሐይ እንደተቆጣው ቅቤ የደረሰበት ጠፋ። እናትና አባቷ እርሷን በመውለዳቸው ከእርጅናቸው ታድለው ወደ ወጣትነት ዕድሜያቸው ተመልሰው ዳግም እርሷን ከበው ተመለሱ። አባ ሕርያቆስ በቅዳሴው እንደተናገረው ከፍጥረታት በፊት የተፈጠረው አባታችን ጨምሮ ሁሉም የሰው ዘር የሚታደስባት የአሮጌው ዓለም መታደሻ ናትና ጌታ ከእርሷ የነሳውን ስጋና ደም ተቀብለን በልባችን መታደስ እየተለወጥን አዲስ ፍጥረት የምንሆነው ወደ እመቤታችን ገነትነት የምንገባው በእርሷ በኩል በሚፈጸመው ምስጢረ ተዋህዶ ነውና አስቀድማ በተወለደችበት ዕለት የእናትና አባቷን እርጅና አስወገደች። በድካም በምሬትና በሐዘን በብዙ የአይሁድ ማስፈራራትና ግፊት ከቤታቸው ወጡ። አይሁድ ግን ሲመለሱ በብርታት በመታደስ በሞገስ በብዙ ተድላና ደስታ ነው። ቀደምቶች እናትና አባቷ አዳምና ሔዋን ከቤታቸው ገነት ሲወጡ በድካም በመሪር ሐዘን እንደ ሳማ በሚለበልብ ቁጡን እንባ ከግሩማን መላእክት ቅያሞት የተነሳ በተመዘዘው የቁጣ ሰይፍ ጽኑ ፍርሃትና መንቀጥቀጥ ደርሶባቸው ነበር። በእርሷ ላይ ከተደረገውም በማይመረመር የማስታረቅ ምስጢር ምክንያት በለቅሶ የዘሩትን በደስታ አጭደውታል። በፍርሃትና በምሬት የተሰናበቱት ገነት ቤታቸውን በደስታ ተመልሰውበታል። እየገፉ እየተቆጡ ያስወጧቸው መላእክት እያጨበጨቡ ተቀበሏቸው። ይህ ሁሉ ትዕይንት ግን አስቀድሞ በልደቷ ተደረገ። እንግዲህ ከዚች ቀን ጀምራ መንፈስ ቅዱስ ለተለየችለት ስራ ወደ ቤተ መቅደስ እስከ ወሰዳት ቀን ድረስ በእናትና በአባቷ ቤት ተቀመጠች። በየቀኑ ብዙ የሰማይ ሰራዊት መጥተው ይጎበኙት እንደነበርም የልደቷን ዜና የሚናገሩ መጻሕፍት ምስክሮቻችን ናቸው። አንዳንድ ቀን መላእክት በክንፎቻቸው ጋርደው ወደ ላይ ነጥቀው ያጫውቷት ስለነበር ከፊቷ ስለምትሰወርባት እናቷ ሐና ትጨነቅ ነበር። የእርሷ እንዳልሆነች የእግዚአብሔር ገንዘብ እንደሆነች ጠንቅቃ ብታውቅም ለዘመናት የነበረባት የልጅ ፍቅር እስኪወገድላት ለፍቅሯ ትሳሳ ነበርና ከዓይኗ ስትሰወር ትጨነቃለች። በዚህ ወራት ነው እንግዲህ የመወለዷን ዜና የሰሙ ሁሉ እየመጡ ከደም ግባቷ የተነሳ የተደነቁባት። በስተርጅና ለወለደችው ሐናም ዘመዶቿ ሁሉ ከቅርብና ከሩቅ እየመጡ የመውለጃሽ ወራት ካለፈ በኋላ ባንቺ የተደረገ ይህ ነገር ምንድን ነው እያሉ ይጠይቋት ነበር። በዘመናቸው የነበሩት ሁሉ ዘር ካጡ ተስፋ ከቆረጡ በኋላ እግዚአብሔር ለሰው ዘርን መስጠት የሚችል አምላክ መሆኑን አወቁ። ለብዙዎች የመዳን ተስፋ ፈነጠቀላቸው። በእጇ ታምራት ይደረግ ነበርና እግዚአብሔር ፈጽሞ እንዳልተለያቸው ተረድተው ስለ እርሷ አመሰገኑ። ከሐና ማኅፀን ከሚፈልቀው መድኃኒት የተነሳ ሕሙማኑ ተፈወሱ። ይህ ሁሉ ሲሆን ግን በነቢያት ትንቢት የተነገረላት እርሷ መሆኗን ከመንፈስ ቅዱስ በቀር ያወቀ አልነበረም። ይህ ምስጢር ለሰው የሚገለጥበት ዘመን ገና ነበርና አስቀድሞ ተገልጦ ቢሆንስ ኖሮ ዲያብሎስ እጅግ አድርጎ በተዋጋቸው ከሀገር ወደ ሀገርም ባሳደዳቸውም ነበርና ስለ ዲያብሎስ ሲባል ምስጢሩ ከሰው ልጆች የተሰወረ ሆነ። እስከ 3 ዓመታት ድረስም እንዲህ ተደረገ። ምስጋና ይሁን